እንደምናመሻችሁ ክቡራን አድማጮቻችን፣ ሰውና አካባቢ አሁን ጀመረ። ሰውና አካባቢ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች ትኩረቱን አድርጎ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር ማክሰኞ ምሽት የተለያዩ ቁም ነገሮችን በመያዝ ወደ እናንተ ይደርሳል።
ክቡራን አድማጮች፣ ዛሬ ስናስተናግዳችሁ የምናመሸው የተላላፊ በሽታዎች ተመራማሪና ከፍተኛ አማካሪ ፋሲል ጸጋይና እኔም ገበየው ሰብስቤ ነን። እንግዲህ እንደምታስታውሱት ባለፉት ሳምንታት ፋሲልና ዶክተር ግሩም ላቀው በካንሰር በሽታ ዙሪያ ውይይት እያደረጉ ነበረ። ባለፉት ሁለት ተከታታይ ሳምንታት የካንሰር መምጫ ምክንያቶች ምን ምን እንደሆኑና የካንሰር አይነቶችን ዘርዘር ባለመልኩ ወደኛ አድርሰውልን ነበር። በተለይም ደግሞ የካንሰር በሽታ አስቀድመን ምርመራ እስካደረግን ድረስ፣ አስቀድሞ እስከታወቀ ድረስ 50% ታክሞ መዳን የሚችል መሆኑንም ከዶክተር ግሩም ላቀው ተረድተናል። ይህ ውይይት እንግዲህ ዛሬም ይቀጥላል። በዛሬው ውይይታቸው የካንሰር ሕክምናንና እንዲሁም ደግሞ አንድ ሰው በካንሰር ከተያዘ በኋላ ማድረግ ያለበትን ጥንቃቄ ዘርዘር አድርገው ይወያያሉ። ካንሰር እንግዲህ እንደ ማንኛውም በሽታ ሁሉ በጥንቃቄ ከተያዘ ከበሽታው ጋር ለረጅም ጊዜ መኖር እንደሚቻል በዚህ ውይይት ተጠቅሷል። ስለዚህ አንድ ሰው በሽታው ከያዘው ምን ማድረግ አለበት የሚለውን ጠለቅ ያለ እውቀት ነው የሚሰጡን ዶክተር ግሩም ላቀው በዛሬው ውይይት። የዚህን ውይይት ቀጣይና የመጨረሻ ክፍል ዛሬ ይዘውልን ይቀርባሉ። አሁን ካለው የሀገራችን ነባራዊ ሁኔታ ጋራ በማገናዘብና ጠቃሚ በመሆኑ ለእናንተ ለአድማጮቻችን ይደርስ ዘንድ ሙሉውን ጊዜ መድበንለታል ማለት ነው። ስለዚህ ከውይይቱ ቁም ነገሮችን እንደምናገኝ ተስፋ እናደርጋለን። ወደ ዋናው ውይይታችን ከመግባታችን በፊት በአንድ ሙዚቃ አሟሽተን እንመለስ። ሙዚቃውን ተጋበዙልን። ይህ ሰውና አካባቢ ነው።
ነገን ላየው እጓጓለሁ፣ በልሄድ ዛሬ ጠግቤያለሁ። ከእንግዲህ መቼም ላትመጣ፣ ደህና ሁን በሌላ መጣ፣ በልሸኘኝ በሰላም ልሂድ፣ ልጀምር የነገን መንገድ። ነገን ላየው እጓጓለሁ፣ በልሂድ ዛሬ ጠግቤያለሁ። ከእንግዲህ መቼም ላትመጣ፣ ደህና ሁን በሌላ መጣ፣ በልሸኘኝ በሰላም ልሂድ፣ ልጀምር የነገን መንገድ። ውያለው በትዕግስት ስጠብቅ ደግነት፣ ለካስ ለነገ ነው ያለፍኩት ከትላንት። ይምሽልኝ ዛሬ ቀኑ፣ ያኔ ነው የሚታየው ወጋገኑ። ብርሃን ቢመስልም ዛሬ አይደለም ብሩህ ቀኔ። ቢጨልም እመርጣለሁ፣ ነገን እናፍቃለሁ። ጨለማው ቢበረታ።
እስካይ እጠብቃለሁ፣ ባይኖች እስካይ ተስፋን ይዣለሁ፣ ባይኖች እስካይ ድቅድቅ ቢሆንም፣ ባይኖች እስካይ ጨልሞ አይቀርም፣ ባይኖች እስካይ አብሬ አላልፍም፣ ባይኖች እስካይ ከዛሬ ጋራ፣ ባይኖች እስካይ አላንቀላፋም፣ ባይኖች እስካይ የነገን ጮራ፣ ባይኖች እስካይ እጠብቃለሁ፣ ባይኖች እስካይ ተስፋን ይዣለሁ፣ ባይኖች እስካይ ድቅድቅ ቢሆንም፣ ባይኖች እስካይ ጨልሞ አይቀርም፣ ባይኖች እስካይ አብሬ አላልፍም፣ ባይኖች እስካይ ከዛሬ ጋራ፣ ባይኖች እስካይ አላንቀላፋም፣ ባይኖች እስካይ የነገን ጮራ፣ ባይኖች እስካይ፣ ባይኖች እስካይ።
ተመልሰናል። ክቡራን አድማጮቻችን፣ ባለፉት ሁለት ተከታታይ ሳምንታት ከዶክተር ግሩም ጋራ ስለ ካንሰር እየተጨዋወትን ነው። ብዙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ዛሬ የመጨረሻውን ክፍል ይዘንላችሁ እንቀርባለን። ባለፈው ሳምንት ዶክተር ግሩም በገለጸልን መሰረት ጥያቄዎቻችሁን አንድ ላይ ሰብስበን በጣም አስፈላጊ የሆኑትን ከሄደን በኋላ ስራም ላይ እያለ በኢሜይልም በሌሎች የመገናኛ ዘዴዎችም እየተገናኘን ወደ እናንተ እናቀርባለን። ስለዚህ አንገብጋቢ ጥያቄ ካለ ዝም አትበሉ። ዛሬም እንግዲህ ስለ ሕክምናው፣ አሜሪካን ሀገር በሚሰራበት ጊዜ ያሉትን ልምዶች፣ የተሻለ ነገር ለእኛ ሀገር ቢሆን የሚጠቅመውን እንነጋገራለን። ስለዚህ አብረን ቆይታ እናደርጋለን። በድጋሜ በእናንተ በአድማጮቻችን ስም ዶክተር ግሩምን አመሰግናለሁ ዛሬም ስለተገኘህልን። እንግዲህ ባለፉት ሳምንታት የነበሩትን ጠቅለል አድርጌ እንዳው ለመነሻ ያህል ስንት አይነት ካንሰሮች አሉ፣ የሰውነታችን ክፍል የሚያጠቁ፣ በቫይረስ አማካኝነት የሚመጡ፣ በአካባቢ ተጽዕኖ የሚመጡ፣ በአኗኗር ዘዬ የሚመጡ የካንሰር አይነቶችን አይተናል። በተለይም የሳምባ ካንሰርን፣ የጉበት ካንሰርን፣ የማህፀን ጫፍ ካንሰርን እንዲሁም ደግሞ የትልቁ አንጀት ካንሰርን ብዙ ሰዎችን የሚያጠቁ የካንሰር አይነቶች በመሆናቸው ጠለቅ ብለን ለማየት ሞክረናልና በዛ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። በምርመራ ደረጃ ወደ የት እየተካሄደ እንደሆነ፣ አሁን ያለው የሳይንስ ፍጥነት ምን ያህል እንደሆነ፣ ከሌሎች በሽታዎች በተለየ ሁኔታ የካንሰር የምርምር ዘርፍ በየጊዜው እየዘመነና እየተራቀቀ እንደመጣም ጠቅሰንላችሁ ነበር። እንግዲህ ዛሬ ደግሞ ዶክተር ግሩም የሕክምና ደረጃውስ ምን ደረጃ ላይ ነው ያለ? ምን አይነት የሕክምና ስልቶችስ እንከተላለን በብዛት?
አመሰግናለሁ እንደገና ይሄንን እድል ስላገኘሁኝ። እንግዲህ የካንሰር ሕክምና በአንድ ሰው የሚሰጥ አይደለም። አሁን የካንሰር ሕክምና የ team work ነው። አንድ ሐኪም ብቻ የሚወስነው ጉዳይ አይደለም። አሁን ለምሳሌ እኔ በማክምበት ቦታ team አለን። ያ group ኡ ምን ምን ይይዛል? እንደኔ ያለ medical oncologist አለው፣ radiation oncologist አለው፣ surgeon አለው፣ dietitian አለው፣ radiologist አለ። እነዚህ ሁሉ አንድ ቡድን ሆነው ነው።
አንድ ቡድን ሆነው ነው የሚሰሩት።
ስለዚህ አሁን አሁን የሚጠየቀው ዶክተሩ ጎበዝ ነው ወይ ሳይሆን group ኡ ጥሩ ነው ወይ ነው የሚባለው። ምክንያቱም ዋናውን outcome ኡን የሚወስነው የ group ኡ ጉዳይ ነው እንጂ የአንድ ሰው ውሳኔ አይደለም። እሱ ነው መጀመሪያው። ከዛ ግን ሕክምናው ምን ይይዛል? የካንሰር ሕክምና አንደኛ surgery አለ።
ስለዚህ ቀዶ ጥገና ሲያስፈልግ
ቀዶ ሕክምና አለ። ሁለተኛ ደግሞ በመድኃኒት፣ መድኃኒቱ ኬሞቴራፒ ሊሆን ይችላል። መድኃኒቱ በቀላሉ የሚዋጡ hormonal therapy ዎች የሚባሉ አሉ። መድኃኒቱ ምናልባት አሁን አሁን targeted therapy የሚሆነው አሉ። ካንሰር ውስጥ ያለውን አንዱን ነገር target የሚያደርጉ መድኃኒቶች ሊኖሩ አሉ።
ምናልባት ባለፈው ሳምንት እንዳልከን ሽፋንን መግለጥ የሚችሉ መድኃኒቶች እንግዲህ እነዚህ አንዱ
አዎ፣ immunotherapy እንላቸዋለን። Immunotherapy ዎች ምንድን ነው የሚያደርጉት? የራሳችንን immune system ያነቃቁታል። ካንሰሩ ደግሞ ራሱን የሸፈነበትን ነገር ያጋልጡታል። መድኃኒቱ ምንም አያደርጋቸውም ካንሰሮቹን፣ የእኛ immune system ግን ካንሰሮቹን ያጠፋቸዋል። ስለዚህ ኬሞቴራፒ አለ፣ hormonal therapy አለ፣ targeted therapy ዎች አሉ፣ immunotherapy ዎች አሉ። እነዚህ መድኃኒቶችን በተመለከተ ነው። ከዛ ደግሞ radiation therapy ወይም የጨረር ሕክምና የሚባለው አለ።
ሕክምና
እነዚህ ናቸው። ሁሉም ሁሌ ያስፈልጋሉ ማለት አይደለም፣ ግን እነዚህ ናቸው በህብረት ሆነው ለአንድ የካንሰር በሽተኛ ሊሰጡ የሚችሉ።
በአማራጭ ሊታዩ የሚችሉ ማለት ነው።
አዎ፣ እንደ ምሳሌ ብወስድ አሁን ለምሳሌ አንዲት ሴት የጡት ካንሰር ቢይዛት ምናልባት surgery ው ብቻ ሊበቃት ይችላል። ወይም ደግሞ surgery ውና Radiation ሊደረግላት ይችላል። ወይም ደግሞ surgery፣ radiation እና ኬሞቴራፒ ሊደረግላት ይችላል። እንደገና ደግሞ እንደ ሁኔታው የሚዋጥ መድኃኒት ልትወስድ ትችላለች። ምርጫዎቹ እነዚህ ሁሉ ናቸው። ግን ሁሉም ያስፈልጋሉ ማለት አይደለም ለአንድ ሰው።
ማለት ግን አይደለም። በትክክል። እንግዲህ እነኚህን የሕክምና ስልቶች በመስጠት እንደ የካንሰሩ ደረጃ፣ እንደ በሽተኛው እድሜ፣ አቅም፣ ካንሰር የተከሰተበት ቦታ እንዳልከው የጡት ካንሰር ሊሆን ይችላል፣ የአንጀት ሊሆን ይችላል። ስለዚህ ከነዚህ ውስጥ ካሉት አማራጮች ሁለቱን፣ ሶስቱን፣ አንዱን ወይ ሁሉንም ሊሆን ይችላል በመምረጥ በተቀመጡት መምረጫ ዘዴዎች መሰረት በመምረጥ ሕክምና ይሰጣቸዋል። ያለው ሕክምና ይሄ ነው። ስለዚህ ባለፈው ሳምንትም ስናወራ እንደነበረው 50%ውን በእነዚህ ሕክምና ማዳን ይቻላል።
ይቻላል። ለምሳሌ ብንወስድ አንድ ሴት የጡት ካንሰር diagnosed ሆነች ሲባል የሚቀጥለው ጥያቄ ምንድን ነው stage ኡ ነው። 0 ሊሆን ይችላል። Stage 0 የሚባል አለ። 1 ሊሆን ይችላል፣ 2 ሊሆን ይችላል፣ 3 ሊሆን ይችላል፣ ወይም ደግሞ 4 ሊሆን ይችላል። ስለዚህ እስከ 3 ያሉትን ካንሰሮች ማዳን ይቻላል። Surgery ያስፈልጋቸዋል። Radiation፣ chemotherapy፣ የሚዋጡ መድኃኒቶች ተደርገው ብዙዎቹ ይድናሉ። በአራተኛ ደረጃ ላይ ያለው ግን ምን ማለት ነው? በአራተኛ ደረጃ ማለት ከጡት ተነስቶ ወደ lymph node ኦችና በደንብ ወደ ሌላ ቦታ ተሰራጭቷል ማለት ነው። እሱ ግን ጨርሶ አናጠፋውም፣ ግን በመድኃኒት ለረዥም ዓመታት ሊኖሩ የሚችሉባቸው መንገዶች አሉ። በመድኃኒት እየወሰዱ ማለት ነው።
ክቡራን አድማጮቻችን እንግዲህ እዚህ ላይ ነው አሁን እንድታያይዙት የምንፈልገው። ባለፈው ሳምንታት ስንነጋገር ለካንሰር ዋናው ቁልፉ ቀድሞ ሳይያዙ check ማድረግ፣ መመርመር፣ ምናልባትም ደግሞ ቀድሞ በምርመራ ማወቅ የሚረዳው እዚህ ላይ ነው። ምክንያቱም አንዲት እናት አሁን ዶክተር ግሩም እንዳለው በጣም ቆይታ እባጩን ሳትለየው ወይም ለይታውም ቸላ ብለው ቆይታ ከሆነና ደረጃ 4 stage 4 ደርሳ ከመጣች የመዳን ዕድሏም እየቀነሰ ይሄዳል።
ጨርሶ አይጠፋም። በቃ እሱ ጨርሶ የሚጠፋ ካንሰር አይደለም፣
አዎ፣ ጨርሶ ሊጠፋም አይችልም። በትክክል። ስለዚህ ብዙ ጥረት ቢደረግ ጨርሶ ሊጠፋ አይችልም።
አይችልም።
ነገር ግን አብራ የምትኖርበት እድል ይኖራል። ያም የከፋ አይደለም። በዛም ላይ ብትመጣ መልካም ነው ካለፈ አይቀር። ነገር ግን ቀድማ ብትመጣ ኖሮ ግን ማጥፋት ይቻላል ነው።
እውነት ነው፣ እውነት ነው።
በጣም ጥሩ። ይሄ ለአድማጮቻችን ጠቃሚ ነው ብለን እናምናለን። እንግዲህ ሌሎች የካንሰር አይነቶች አሁን ሕክምናው ይሄ እንደ አንድ ቡድን የሚሰራ ነው። Minimum እንደ ወደ ሙያው እንምጣና ደግሞ አሁን ቅድም የጠቀስካቸው የሙያ ዘርፎች አሉ። እኛ ሀገር አሁን አንድ የካንሰር ሕክምና ቡድን አቋቁሜ ያ ቡድን በካንሰር የተራቀቀ ጠንካራ ቡድን ሆኖ ሕክምናውን ለብዙ ሰዎች አገልግሎት መስጠት ይችላል ብንሰጥ minimum ስንት አይነት ባለሙያ ያስፈልጋል? እንዲያው አሜሪካ እንግዲህ አንዳንዴ የየም ሲዳላ ነው ይባላል አይደል? እዛ በተመቸ የሕክምና setup ብዙ ባለሙያ አማራጭ ባለህና በሶስተኛ የዓለም ሀገራት ደግሞ አማራጮች በጠበቡበት ጊዜ ግን ቢያንስ ይህን ይህን ቡድን መያዝ አለበት ምንላቸው አሉ።
አዎ፣ መጀመሪያ ጥሩ pathologist ያስፈልጋል። የ pathology ሐኪም biopsy ተሰርቶ የሚመረምረውና ካንሰሩ ይሄ ነው የሚለው ሁሉ ነገር የሚጀምረው ያ pathologist ኡ ይሄ ነገር ይሄን የሚባል ካንሰር ነው ሲል ነው።
መለየት የሚችል ሰው
አዎ፣ ጥሩ ጥሩ pathologist ኦች እንዳሉ አውቃለሁ። እዚህ በእነሱ ይጀምራል።
ግን ቁጥራቸው በጣም አነስተኛ ነው። ምናልባት አሁን ሁል ጊዜም አነስተኛ ነው።
ሁል ጊዜ እንደሱ ነው የሚሆነው። አዎ፣ ስለዚህ pathologist ያስፈልገዋል፣ Medical oncologist ያስፈልገዋል፣ radiation oncologist ያስፈልገዋል።
እየተረጎም ነው እንሂድ አሁን ለአድማጮቻችን ቢያንስ በኃላፊነት።
አዎ
እንግዲህ pathologist ስንል ናሙና ወስዶ ናሙናውን መርምሮ ለምሳሌ ከደም ሊሆን ይችላል፣ ከ tissue ወይንም ከተጎዳው አካል ላይ የሚወሰድ ናሙና ሊሆን ይችላል። ያን በመቁረጥ፣ በመብጣት፣ በመቅዳት ወስዶ መርምሮ ካንሰሩ ይሄ አይነት ካንሰር ነው የሚል ባለሙያ ማለት ነው።
ልክ ነው።
Oncologist ስንልስ?
Oncology ደግሞ የካንሰር specialist ልክ እንደኔ አሁን እኔ የውስጥ ደዌ ሐኪም ነኝ፣ በ specialize አድርጌያለሁ። ከዛ ደግሞ ቀጥሎ oncologist የሚባል training ኡ ከሀገር ሀገር ሊለያይ ይችላል። አንዳንድ ቦታ የውስጥ ደዌ ሐኪም ሳይሆኑ oncologist መሆን የሚቻልበት ግን የካንሰር ሐኪም ማለት ነው።
ቀጥታ መሆን ይችላሉ።
ይሄ ኬሞቴራፒውን የሚያዝ፣ የሚዋጡ መድኃኒቶችን የሚያዝ፣ እንደዚህ እንደ immunotherapy የሚባሉ ነገሮችም ካሉ የሚያዝ የእሱ እውቀት ያለው ያስፈልጋል።
አዎ፣ እንግዲህ የካንሰር አይነቱን ለይቶ ተመርምሮ ሲመጣለት ያን አገናኝቶ ይሄ ካንሰር በዚህ መድኃኒት ነው ሚድነው ወይም ደግሞ በዚህ መድኃኒት ነው እድገቱን መግታት የምንችለው ብሎ እየመዘነ ሚያዝ ሐኪም oncologist ይባላል።
Oncologist ይባላል።
በጣም ጥሩ፣ ሁለቱን ጠቅሰናል። እንቀጥል።
ከዛ ደግሞ የጨረር ሐኪም ያስፈልጋል። ጨረሩ ለዚህ በሽታ ያስፈልገዋል በምን ያህል መጠን ያስፈልገዋል የሚለውን በጣም የተራቀቀ ሕክምና ነው። እሱም የተለየ እውቀት የሚጠይቅ ነው።
እውቀት የሚጠይቅ
እሱ ያስፈልጋል። ከዛ ሌላ ግን surgeon ያስፈልጋል። ትክክል የሆነ surgery የሚሰራ surgeon ያስፈልጋል እና ቢቻል ደግሞ እነዚህ ሰዎች እርስ በርሳቸው የሚነጋገሩ ቢሆኑ ጥሩ ነው። እንደ አንድ ቡድን እርስ በርሳቸው እየተነጋገሩ እኔ እንደዚህ ያደርጋለሁ፣ አንተ እንደዚህ ብታደርግ ምን ይመስልሃል እየተባባሉ በሽተኛውን የሚጠቅም ነገር ቢሰሩ ጥሩ ነው የሚሆነው።
እንደ አንድ ቡድን የሚሰሩ።
ይሄ አንድ ጥሩ team ቢያንስ እነዚህን ሰዎች የያዘ መሆን አለበት።
በዋናነት ቡድኑን የሚመሩ እነኚህን አራት የሙያ አይነቶችን የያዘ፣ በትንሹ ይሄን የያዘ ቡድን ውጤታማ ሊሆን ይችላል።
ምናልባት አንድ መጨመር ካለብኝ radiologist፣ ይሄ CAT scan በብዛት ነው የሚሰራው፣ MRI በብዛት ነው የሚሰራው።
መልካም።
እነሱን ደግሞ በደንብ እያነበበ እየተረጎመ አብሮ የሚሰራ ሐኪም የሚያስፈልግ
የራጅ ባለሙያ ያስፈልጋል ማለት ነው። እንግዲህ ይሄ ቡድን ያለው አንድ የሕክምና ተቋም ለካንሰር በትንሹ የተሻለ አገልግሎት መስጠት ይቻላል። ልናጸና የፈለግነው ምንድን ነው? በአንድ ሰው ላይ የተንጠለጠለ ሕክምና ስላልሆነ የነዚህ የሙያ ዘርፎች እውቀት ስለሚያስፈልግ፣ እነኚህን ደግሞ እርግጥ እንዳንተ አሁን internist ነህ፣ oncologist ነህ፣ ሌሎችንም sub specialty ስልጠናዎች ወስደሃል፣ pharmacologist ም ነህ። ስለዚህ አንተ ምናልባት የሶስት የአራት ሙያ ይዘህ ትቀርባለህ። ግን ዞሮ ዞሮ የተለያዩ ሰዎች እይታ ሲጨመርበት የአንድን ሕክምና ውጤት ወደ ተሻለ ደረጃ ይወስደዋል።
ልክ ነው።
ስለዚህ ይሄን ያህል ሙያተኛ ለአንድ ማዕከል በጣም ያስፈልጋል ማለት ነው። እኛ ሀገር ደግሞ እንዲያው እንዳጠቃላይ በሕክምና ብቻም ሳይሆን በብዛት የሚጎለን እንደ ቡድን መስራት ነው። እንደ ቡድን ሲሰራ ግን ውጤቱ ሁሌም የተሻለ ይሆናል። ከአንድ ሰው ሁለት ሰው ሁሌም ስለሚሻል ማለት ነው።
እውነት ነው። እውነት ነው።
በጣም አመሰግናለሁ። እንግዲህ ሕክምናው ይሄን ከመሰለ አንድ ሰው በካንሰር ከተያዘ በኋላ ምርመራው ታውቆለት ሕክምናው በባለሙያዎች የሚሻለው ተመርጦ እና ደግሞ ያ ታካሚ ፍላጎቱም መጠየቅ አለበት፣ ያው ሰው ነውና። ስለዚህ ምን ማድረግ አለበት? አሁን ልክ ወደዚህ process ሲገባ ምን ማድረግ አለበት? ምን መዘጋጀት አለበት? ይህን ደግሞ ከታካሚው አንጻር ብናየው።
አሁን አንድ ሰው ካንሰር ይዞሃል ወይ ይዞሻል ከተባለ፣ diagnose ከተደረገ ስለዛ ካንሰር ማወቅ ነው የሚያስፈልገው። የመጀመሪያው ስንተኛው stage ላይ ነው? ምክንያቱም እሱ ይድናል አይድንም የሚለውን ነገር ይወስናል።
አብሮ ነው የሚኖረው ለረጅም ጊዜ ወይስ ደግሞ እስከተወሰነ ጊዜ ታክሞ መዳን ይችላል?
ልክ ነው። ስለዚህ የመጀመሪያው ጥያቄ የሚሆነው stage ኡ ምን ያህል ነው፣ የቱ ጋ ነው ያለሁት የሚለው ነው። በሽተኞች በሽታቸውን ሲያውቁት ውጤቱ የተሻለ ነው የሚሆነው። እንደገና ደግሞ የማያውቁበት ምክንያት የለም። በደንብ በሚገባቸው መልክ ከተገለጸላቸው በሽተኞች የማያውቁበት ምክንያት የለም። እኔ ባለሁበት ቦታ ምን የሚባል አሰራር አለ? ለበሽተኛው በስምንተኛ ክፍል ደረጃ እውቀት መግለጽ የኔ ኃላፊነት ነው። እሱ ካልገባው እኔ ነኝ እንዴት አድርጌ መግለጽ አለብኝ የምለው እንጂ እሱ አይገባውም አይደለም የሚባለው። ስለዚህ ከሐኪማቸው ጋር ጥሩ አይነት ግንኙነት ሊኖራቸው ያስፈልጋል። ጥሩ አይነት discussion ሊኖራቸው ያስፈልጋል። መነጋገር አለባቸው። ከዛ በኋላ የሚቀጥለው ጥያቄ ይሄንን በሽታ ለምንድን ነው የምታከመው? ለማዳን ነው ወይንስ ቀስ ብሎ እንዲሄድ ለማድረግ ነው? አንዳንዴ ደግሞ አሉ፣ ለምሳሌ በጣም እድሜያቸው የገፋ ሰዎች በጣም advanced የሆነ ካንሰር ሲይዛቸው ምናልባት ካንሰሩ ማከምም ላያስፈልግ ይችላል። እሱን ሁሉ መድኃኒት ስላለ ብቻ ሰው አይወስድም። ከመድኃኒቱ ምንድን ነው የምጠቀመው የሚለው ነገር መታወቅ አለበት። እሱን ከሐኪማቸው ጋር በደንብ አድርገው መነጋገር አለባቸው። ሌላ እዚህ ላይ ደግሞ ቢኖር ጥሩ ነው ብዬ የማስበው support group የሚባሉ ሰዎች አሉ። ይህ support group ምንድን ነው? አንዳንዶቹ ለምሳሌ አንድ ሰው ከዚህ በፊት በሆነ ካንሰር ተይዞ ከሆነ፣ ከዛ ካንሰር ከዳነ እሱ ባለፈበት መንገድ ሌሎች እንዳያልፉ እሱ ተቸግሮ ከሆነ ነገሮቹን ለማቅለል ምን ያደርጋል? ህብረት ያደርጋል። እንደዛ በሽታ ያለባቸውን ሰዎች ያነጋግራል። በስልክም ሊሆን ይችላል። ከዛ በወር አንዴ፣ በ2 ወር አንዴ ሊሰበሰቡ ይችላሉ እና ልምዳቸውን ይቀያየራሉ። ከዛ አንድ አዲስ ሰው እንደዚህ አይነት ካንሰር ተያዘ ሲባል የሚቀጥለው ነገሩ የሚሆነው ምንድን ነው? እነዛ ሰዎች ጋር ሄዶ የእነሱን experience ማግኘት ነው። የእነሱን experience ካገኘ እነሱ ባለፉበት አስቸጋሪ ነገሮች ውስጥ ሌሎቹ አያልፉም።
ሌሎቹ አያልፉ። ቢያንስ በመረጃ እጦት ምክንያት ስህተት አይሰራም።
ልክ ነው።
እንደገና ደግሞ መቼም የሰው ባህሪ ነው። አሁን እንዳልከውም ብዙ ጊዜ ሐኪሙና በሽተኛው ነው የሚነጋገሩት። ነገር ግን ደግሞ እንዳንተ ታምሜ ድኛለሁ ሲባል በጣም ተስፋ ያጭራል። እኔም እንደሱ መዳን እችላለሁ የሚል መልእክት ነው የሚያስተላልፈው እና ይሄ የመደጋገፍ ቡድን ወይም support group በጣም ጠቃሚ ነው። አሜሪካ ነገር በዛ ዙሪያ እናንተ የምትሰሩት ልምድ አለ?
Actually በዋሽንግተን ዲሲ አካባቢ የሚኖሩ ኢትዮጵያውያን የተለያየ support group አላቸው። ለምን ያደርጋሉ? እነሱ እዛ አካባቢ breast cancer፣ በተለይ ወደ breast cancer ነው የሚያደላው ሁሉ ነገር። በሚገርም ሁኔታ ከካንሰሮች ሁሉ በጣም advance ያደረገውም breast cancer በምርምርም ደረጃ በመድኃኒቶችም ደረጃ በጣም የሄደው breast cancer ነው።
በምርምርም ደረጃ።
እንግዲህ breast cancer ሁላችንም ይነካል። እህቶች አሉን፣ እናቶች አሉን። ስለዚህ ሰዎችም ገንዘባቸውን እዛ ላይ ለማፍሰስ ደስ ይላቸዋል። ምክንያቱም ገንዘብን ስታፈስ አዎ፣ የእናቴ ነገር ነው፣ የእህቴ ነገር ነው፣ የባለቤቴ ነገር ነው፣ እንደዚህ የሚባሉ ነገሮች ስላሉ ብዙ ገንዘብ ነው የሚፈሰው breast cancer ላይ።
ማንን ነው ማድነውም?
ለውጡም በሚገርም ሁኔታ ከሌሎች ካንሰሮች በጣም የቀደመ ነው። ስለዚህ support group ኦችም ብዙ የሚበዙት የ breast cancer ነው እና የኢትዮጵያውያንም support group አለ። አንደኛ እዛ አካባቢ ያሉ ሰዎች በወር አንዴ ይገናኙና አንቺ እንዴት ነሽ፣ አንቺ እንዴት ነሽ ይባባላሉ። አንቺ ይሄ መድኃኒት side effect እንደዚህ ያደረገኝ አንቺን አድርጎሻል ወይ? ኦ እኔ እንደዚህ አድርጎ የነበር ባለፈው፣ ሐኪሙ ግን ቀየረልኝ ይሄን መድኃኒት ይባባላሉ። ከዛችኛዋ ሌላ ቀን ስትሄድ ሄዳ ይቀይርላታል። Even ሐኪሞቻቸውን influence ማድረግ ይችላሉ። ከዛ even አንዳንድ ሰዎች ከዚህ ሲሄዱ እንደዚህ አይነት ነገር ካላቸው መግቢያ መውጫውን ላያውቁት ይችላሉ።
የት መሄድ እንዳለባቸው
እነዚህ ሰዎች ያግዟቸዋል። Even ሐኪሞችን recommend ያደርጉላቸዋል። አይ እዛኛው ጋር ትሂጂ፣ ይሄ ሆስፒታል በጣም ጥሩ ነው ይባባላሉ። ስለዚህ እዛ ያቋቋሙት ሰዎች እዚህ የማያቋቁሙበት ምክንያት የለም። እዚህም አሉ የታመሙ ሰዎች ቁጭ ብለው ቡና እየጠጡ በወር አንዴ ሊሆን ይችላል፣ በ2 ወር አንዴ ሊሆን ይችላል፣ ልምዳቸውን መለዋወጥ ይችላሉ።
ይሄ ለሕክምናው በጣም ግብአት አለው።
በጣም።
መልካም፣ በጣም ጥሩ። እንግዲህ ይሄ የ support group ወይንም እርስ በርስ የመረዳዳት እንደ እድርም እንደ ቡና ጠጡም ማህበር አድርጎ በዚህ በሽታ፣ በተለይም ደግሞ አንድ አይነት በሽታ፣ አሁን የጡት ካንሰር ያለባቸው የጡት ካንሰር፣ የማህፀን ካንሰር ያለባቸው በዛ ቢሰባሰቡ ለነሱ በጣም ጥሩ ነው፣ ለበሽተኞቹም ጥሩ ነው፣ ሐኪሙንም ይረዱታል፣ መረጃም ያመጣሉ። ምክንያቱም ተነጋግረው አብሰልስለውት አውቀውት ነው የሚመጡትና በሽታውንም ለማወቅ፣ መፍራት የሌለባቸውን ፍርሃታቸውንም ለማስወገድ፣ ጭንቀታቸውንም ለማስወገድ ይሄ በጣም ጠቃሚ ስልት ነው። ምናልባት እኛ ሀገር አሁን አንዳንድ በሽታ እኛም ሀገር ተሞከሩ አሉ፣ በሚዲያ የምናያቸው የምንሰማቸው አሉ። ለምሳሌ በጥሩ ጎኑ የሚጠቀሰው የእድገት ዝግመት ያለባቸው ህጻናት ቤተሰቦች ማህበር አለ። አሁን ይሄ በቤተሰብ ደረጃ አንድ ህፃን በዚህ condition ውስጥ ሲሆን ምን ማድረግ ይገባቸዋል፣ እንዴት አድርገው ነው የሚይዟቸው፣ የት መሄድ አለባቸው የሚለውን የሚረዳ እንዳለ እናውቃለን። ልክ ለካንሰር ህመምም HIV ም ማህበራት አሉ። አሁን ኔፕላስ የሚባሉ የተለያየ ማህበራት አሉ፣ ከHIV ጋር የሚኖሩ ወገኖቻችን አንድ ላይ ሆነው የመሰረቷቸው። እኔም ጤና ጥበቃ በነበርኩበት ጊዜ የመድኃኒቱን የተላመደ ቲቢ፣ የቲቢ ምንድን ነው የ regular ኡ በ6 ወር በ7 ወር ስለሚድን ሰው በጣም በዚህ በማህበር ውስጥ ለመሳተፍ ብዙም ተነሳሽነቱ ይቀንሳል። መድኃኒቱን የተላመደ ቲቢ ግን እስከ 2 ዓመት ነው ሕክምና የሚሰጠው። ያን ካስጀመሩት ሰዎች አንዱ ነው የጤና ጥበቃ ብያለሁ እና ያን ማህበር ለማቋቋም ብዙ ጥረናል። ምክንያቱም ወሳኝ ነው። በቃ እንዳልከው የመድኃኒቱ የጎንዮሽ ጉዳት ማን ላይ ምን ያስከትላል የሚለውን ከሕክምና ባለሙያ ከሚሰሙት ከጎናቸው እንደነሱ በዛ በሽታ ውስጥ ያለፈ ሰው ቢሰሙት የተሻለ እውቀት የተሻለ ልምድ ይፈጥርላቸዋልና እኛም ሀገር ይሄ ቢስፋፋ ቢለመድ በጣም በጣም ጥሩ ነው እንላለን። የዶክተር ግሩም ልምድም እዚህ ላይ በጣም ትልቅ ነገር ነው።
እየተከታተላችሁ ያላችሁት ሰውና አካባቢን ነው። ሰውና አካባቢ በጤና፣ በስራ ላይ ደህንነትና አካባቢ ጉዳዮች ላይ የሚያተኩር ሳምንታዊ የሬዲዮ መርሃ ግብር ነው። በዚህ ውይይትም ሆነ ባለፉት ጊዜያት በተደረጉት ውይይቶች ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ0967 2912 12 ላይ አጭር የጽሁፍ መልእክት ላኩልን። እንዲሁም ደግሞ በ0967 004100 ላይ ደውሉልን። ሀሳባችሁን፣ ጥያቄዎቻችሁንና አስተያየቶቻችሁን በክብር እንቀበላለን። አሁን በሙዚቃ እረፍት አድርገን እንመለስ። አብራችሁን ቆዩ።
ምን አይነት ጥበብ ነው የተሰጠሽ ከላይ፣ ድንበር ወሰን የለው የፍቅርሽ ጉልበቱ አርጎሻል በላይ አርጎሻል በላይ። ቃል እንደ አንገቷ ቀልማ እንደ እጆቿ ሰቃ ሁለመናዬን ገዝታው ከማነስ ስላወጋ ከማነስ ስላወጋ። ዘይራት ሂድያት ሂዳለው እግሬ መውደዷ እንዳሻኝ አያላውሰ ጠራችኝ መሰል ስቅ ስቃለኝ ያቺ የቦረና ልጅ የእንስቶቹ አውራ ደጅ አስጠናችው ስንቱን ብርቱ ጀግና። እዛው ከትማለው አድርሱኝና ከበቀለችበት ያቸ ልቤ መና በክፉ አታነሳኝ እሷ ሌላ ታማ ስትለኝ ታወቀኝ አካምና ጉማ የአባ ገዳ ልጅ የሰቦ ጎና ኩራት ተሰማው ልቤ ወደደሽና በይኝና በይኝና በይኝ ጫልቱ እድሜ ይቀጥላል አንቺ ማውጋት ዘይራት ሂድያት ሂዳለው እግሬ መውደዷ እንዳሻኝ አያላውሰኝ ጠራችኝ መሰል ስቅ ስቃለኝ ያቺ የጉጂ ልጅ የእንስቶቹ አውራ ደጅ አስጠናችው ስንቱን ብርቱ ጀግና። አምጡት ፈረሴን ከሀገር አደርሰኝ ፈጥኖ ከነፋስ እያከነፈኝ ኮቱ እያለች እንዴት ቀራለሁ ወንዙ እስኪጎድል መቼ ጠብቃለሁ? አታሰናዱት ጦር ጋሻዬን አዎ ነጥቃኛለች ጀግንነቴን በፍቅር ማርካ የጣለችኝ እሷን የሚፋለም ወኔም የለኝ። ዘይራት ሂድያት ሂዳለው እግሬ መውደዷ እንዳሻኝ አያላውሰኝ ጠራችኝ መሰል ስቅ ስቃለኝ ያቺ የቦረና ልጅ የእንስቶቹ አውራ ደጅ አስጠናችው ስንቱን ብርቱ ጀግና መውደዷ እንዳሻኝ አያላውሰኝ ጠራችኝ መሰል ስቅ ስቃለኝ ያቺ የጉጂ ልጅ የእንስቶቹ አውራ ደጅ አስጠናችው ስንቱን ብርቱ ጀግና።
እስኪ አንተ የምትረዳቸውን ለምሳሌ እንደ ግለሰብ እንዲህ አይነት support group ኦች አንድ ላይ ሲሆኑ በምን መልክ ትረዳቸዋለህ?
አሁን እኔ በምኖርበት አካባቢ ያሉ በሽተኞች አሉ፣ የአሜሪካኖቹ። እነሱ support group አላቸው። ሲገናኙ አንዳንድ ጊዜ ይጋብዙኛል። ሄጄ አጠር ያለች ንግግር አደርጋለሁ ስለ በሽታው። ከዛ በኋላ ከነሱ የሚመጣ ጥያቄ አንድ በአንድ አነጋግራቸዋለሁ፣ ጥያቄዎቻቸው መልስላቸዋለሁ። በተለይ ደግሞ በኢንተርኔት ላይ የሄዱና የተለያየ ነገር ያነባሉ። ኢንተርኔት ላይ በጣም ብዙ ነገር ነው የሚጻፈው። ብዙ አዎ፣ ትክክል ያልሆነው ይበዛል እንደውም።
ትክክል የሆነ ያልሆነ።
ስለዚህ እሱን አንብበው ግራ ይገባቸዋል። አንዳንድ ጊዜ ደግሞ እንደዚህ ከዘመናዊ ሕክምና ውጭ የተለየ ነገር አለ ብለው ያስባሉ። ስኳር አለመብላት ሊሆን ይችላል፣ መድኃኒት አለመውሰድ ሊሆን ይችላል።
ከብራዚል ጫካዎች የተገኘ ብሎ፣ የቻይና ባህላዊ መድኃኒት ብሎ፣ ካንሰርን ሚያድን ብሎ ያን ለመሸጥ የሚጥር አካል አለ።
አሉ። እነሱ ደግሞ እኔ እስካሁን እንዳየሁት ጉዳታቸው ነው እንጂ ያየሁት ጠቅመው አይቼ አላቅም። ስለዚህ እነሱ ጋር ሄጄ እናገራለሁኝ እንደዚህ ሲጋብዙኝ። ሌላ ደግሞ ኢትዮጵያውያኖች አሉ። በተለይ በአሜሪካን ሀገር ወደ ምስራቁ አካባቢ ያሉ፣ በዋሽንግተን ዲሲና ዙሪያ ያሉ support group ኦች አሉ። እንደዚህ የመተጋገዣ ህብረት ማለት ነው። ይገናኛሉ። በወር አንድ ጊዜ ተገናኝተው እንደዚህ በጠረጴዛ ዙሪያ ይቀመጡና ያወራሉ። የዛን ጊዜ ወይ ይነግሩኝና ወይ በስልክ ገባለሁኝ ወይ ደግሞ ይሄ Skype የሚባል ነገር አለ፣ በእንደሱ አድርጋለሁኝ። ከዛ ጥያቄያቸውን እመልስላቸዋለሁ። ያልገባቸው ነገር ካለ አልተሰራልንም፣ ይሄ ሐኪም ለእኔ እንደዚህ ያላደረገልኝም፣ ለምንድን ያላደረገልኝ የሚሉት ነገር አለ፣ የሚጠራጠሩት ነገር አለ። እነሱን ግልጽ እንዲሆንላቸው በራሳቸው ቋንቋ በግልጽ በሆነ ነገር እነግራቸዋለሁኝ። ብዙ support group ኦች አሉ። አንዳንድ group ኦች አሉ። በ2 ወር በ3 ወር እንደዚህ ከቻልክ ብቅ በል በስልክ ይሉኛል። እነሱን በስልክ አነጋግራቸዋለሁኝ።
በጣም ጥሩ። ስለዚህ እሱ በሚኖርበት በሚኒሶታ አካባቢ ያሉ በእንደዚህ አይነት በሽታ ውስጥ የሚኖሩ ሰዎችን ተደራጅተው አንድ ላይ ሆነው ሲጠይቁት በአካልም በስልክም በስካይፒም እንግዲህ ባለው የመገናኛ ዘዴ ሙያዊ ማብራሪያ ትሰጣቸዋለህ። ለኢትዮጵያውያንም በተለየ ደግሞ ከየትኛውም የአሜሪካ ክፍል ቢሆን ድጋፍ ትሰጣቸዋለህ። እንግዲህ ቴክኖሎጂ መቼም ዓለምን አቀራርቧልና እንዲህ አይነት group ቢኖር እኮ ምናልባትም እዛም ሆኖ ማገዝም ይቻላል። እዚህ ብዙ አስቸጋሪ አይደለም።
አያስቸግርም።
አስቸጋሪ አይደለም። ስለዚህ ይሄ በጣም ጥሩ ነው። እስኪ አንድ ለየት ያለ ጥያቄ ልጠይቅህ። በዚህ በአገልግሎት ዘመንህ ብዙ ኢትዮጵያውያንን በቋንቋም ችግር ምክንያት እንዲያውም የኔም ሰው አለ በሚል፣ መቼም ሰው ሀገር ስትኖር ይሄ ስሜት ልታስወግደው የማትችለው ስሜት ነው። ትክክለኛም ስሜት ነው በመሰረቱ አንተን የሚመስልህ ነገር ግን ሙያው ያለው ሊረዳህ የሚችል ሰው ስታገኝ ደስታ ይፈጥራል እና ተስበው ወደ አንተ ዝናህንም ሰምተው የሚመጡ ሰዎች አሉና በአብዛኛው በኢትዮጵያውያን የካንሰር ህሙማን ዘንድ የምታየው የተሳሳተ አስተሳሰብ ሊሆን ይችላል፣ የተሳሳተ ልምድ ሊሆን ይችላል፣ መደረግ የሌለባቸው ሊሆኑ ይችላሉ እና በተደጋጋሚ የምታየው አስተውለው ከሆነ እንደ ኢትዮጵያዊ ወደ አንተ ሲመጡ ምን የአስተሳሰብ ከበስተጀርባ ተሸክመው የሚመጡት ነገር አለ?
እንግዲህ አሁን እኔ የምኖረውና የምሰራው ሴንት ፖል ሚኒሶታ ውስጥ ነው። ሴንት ፖል የሚኒሶታ ግዛት ዋና ከተማ ነው። እንደገና ደግሞ ሚኒሶታ አሁን ብዙ የኢትዮጵያውያን ያሉበት ግዛት ነው።
ግዛት ነው።
አሁን አሁን እንደዚህ ስለሚሰሙ ይመጣሉ፣ ወይ እኔው ጋር ሊታከሙ ይመጣሉ፣ ወይም ደግሞ ሌላ ሐኪም ጋር እየታከሙ ትንሽ ግራ የገባቸው ያልገባቸው የመሰላቸው ነገር የተጠራጠሩት ነገር ካለ እዛ ሀገር second opinion ሁለተኛ እይታ ማለት ነው፣ እንደሱ ብለው ይመጣሉ እና የተለያዩ አይነት ካንሰሮች አያለሁኝ። ለምሳሌ የሳምባ ካንሰሮች አያለሁ። በሚገርም ሁኔታ የሳምባ ካንሰር እስካሁን ድረስ በሚያጨስ ሰው ላይ አይቼ አላቅም። ኢትዮጵያውያኖች እዛ ያሉት የሳምባ ካንሰሮች ብዙዎቹ የማያቸው ከሲጋራ ማጨስ ጋር የተያያዙ ናቸው። ከኢትዮጵያውያኖች ጋር ግን የተገናኘ ያየሁት ሲጋራ አያጨሱም።
አጫሽ ያልሆኑ ሰዎች ናቸው።
አጫሽ አይደሉም። ስለዚህ ለምሳሌ ደጋግመው ሲስሉ 6 ወር ሳል ሊኖራቸው ይችላል፣ አመት ሳል ሊኖራቸው ይችላል። ስለ ሲጋራ ማጨስንና ካንሰርን ሁሌ ስለሚያገናኙት ካንሰር ይሆናል ብለው አያስቡ። ስለዚህ ሲመጡ ካንሰር ነው ሲባሉ እንኳን እኔ አላጨስም ከየት አመጣሁት ይሄን ካንሰር ይላሉ። ግን እላቸዋለሁ ሁልጊዜ አንድ አመት ወይ 6 ወር ሳሉ የነበረው ያለ ምክንያት ክብደት ስትቀንሺ ወይ ስትቀንስ የነበረው ያለ ምክንያት ይህ ህመም እንደዚህ የነበረው በዚህ ምክንያት ነው። ስለዚህ የማያጨሱ ሴቶችም ወንዶችም የሳምባ ካንሰር በሽተኞች ያሉኝ ኢትዮጵያውያኖቹ። በእርግጥም ሕክምናውም ይለያያል።
አዎ፣ እንደሚያጨሰው አይደለም።
አይደለም።
የካንሰሩም አይነት ስለሚለያይ።
የካንሰሩ አይነት ራሱ የመጣበት ምክንያት በሲጋራ ውስጥ ባለው ኬሚካል ተለውጦ አይደለም። ይሄ በራሱ ተለውጦ ያለ ነውና ብዙ ጊዜ ለምን ካንሰር ሁሉ እንደመጣ በምርመራ እናገኛለን። ስለዚህ መድኃኒቱም የሚሰጠው ተመርምሮ ያንቺ ወይም ያንተ ካንሰር በዚህ ምክንያት ነው፣ ስለዚህ እችኛዋን ምክንያቷን ያመጣውን ነገር ማቆም እንችላለን በሚዋጥ መድኃኒት or በሚወጋ መድኃኒት ብለን መድኃኒት እንሰጣቸዋለን። ይሄ የሳምባ ካንሰር ነው። ሌላ በብዛት የማየው የጡት ካንሰር ነው። የጡት ካንሰር በተለይ እድሜያቸው 30ዎች ውስጥ ያሉ፣ እድሜያቸው 40ዎች ውስጥ ያሉ ሴቶች ሁሉ የጡት ካንሰር ብዙ አላቸው። እነሱ ደግሞ ሁል ጊዜ ምክንያታቸው ለምሳሌ mammogram ብታደርጊ ጥሩ ነበር፣ እድሜሽ 40ዎች ውስጥ ገብቶ ነበር ስትላቸው አይ mammogram ካንሰር ሊያመጣ ይችላል፣ Mammogram ሊጎዳ ይችላል ብለው ማድረግ የሚገባቸውን ነገር እንኳን የማያደርጉ ብዙ ሰዎች አሉ። ከዛ ደግሞ diagnose ከተደረጉ በኋላ፣ surgery ከተደረጉ በኋላ ተጨማሪ መድኃኒት ያስፈልግሻል ካንሰሩ ተመልሶ እንዳይመጣ ሲባሉ እምቢ ይላሉ።
በዛ በ surgery ው ማቆም።
በ surgery ው ማቆም። አንዳንዶቹ እንደውም surgery ውንም ሁሉ እኔ እንዴት አድርጌ ጡቴ ይቆረጣል የሚሉ ሴቶች፣ ለምን እንደዚህ ይደረጋል፣ እምቢ አንታከምም ሁሉ የሚሉ ሴቶች አሉ። እንደምንም ተግባብቶ ደግሞ ያን surgery ካደረጉ በኋላ ተጨማሪ መድኃኒት አልወስድም፣ ምክንያቱም ይሄ የጎንዮሽ ጉዳት አለው ብለው መድኃኒት የማይወስዱ ሰዎች አሉ።
ጉዳት አለው።
እና ብዙ እዛ ምንድን ነው እነሱን ማሳመን ብዙ ጉልበት የሚፈልገው ሕክምናው እንዴት እንደሚያስፈልጋቸው፣ ካንሰሩ እንዴት መዳን እንደሚችል፣ ልጆቻቸውን ማሳደግ እንደሚችሉ፣ ስራቸውን መስራት እንደሚችሉ ወደፊት ይሄ ብዙ ጊዜ የሚፈጅ discussion ነው የሚያስፈልጋቸው።
ብዙ ጉልበት የሚፈልገው ስለዚህ አድማጮቻችን፣ አንድ ሰው ካንሰር አለብህ ከተባለ በኋላ የሚቀጥለው ደረጃው ምን ደረጃ ደርሷል፣ የምታከመው ምን ውጤት ለማግኘት ነው፣ በተለይም ደግሞ አብሮ ለመኖር ነው፣ የካንሰሩን እድገት ገትቼ በቀሪ ዘመኔ መድኃኒት እየወሰድኩ ካንሰሩን ዝቅ አድርጌ ጤነኛ ሆኜ ለመኖር ነው የምሞክረው ወይስ ደግሞ ሚድን ደረጃ ላይ ነው ያለው መዳን ይችላለሁ ብሎ ማሰቡ የተሻለና ለሕክምናው ብዙ እርምጃ የሚወስድ ነው። በሌላ መልኩ ደግሞ በተለይ ከኢትዮጵያውያን ባህሪ አሁን ያየ ነው። በተለይ የሚገርመውም ብዙ ሰዎች የማያጨሱ ሆነው ይዟቸው ይመጣሉ። ስለዚህ ከልምድህ እነዚህ ሰዎች ደግሞ ለመቀበል ይቸገራሉ። ምክንያቱም ሳምባ ካንሰር ብዙ ጊዜ የሚያዘው አብዛኛውም ስለሆነ ከማጨስ ጋር ስለሆነ ያላቸው መረጃ ነው ለመቀበል የሚያስቸግራቸው። ነገር ግን የማያጨሱም ሰዎች ለሳምባ ካንሰር እንደሚጋለጡ ይሄ አንድ ማስረጃ ነው። ቁጥሩ የዛኑ ያህል አይብዛ እንጂ። ስለዚህ አንድ ሰው ለረጅም ጊዜ የሚያስል ከሆነ፣ ያለ ምክንያት የሰውነት ክብደት መቀነስ ችግር ካለ፣ ማብራራት የማይችሉት ህመም ካላቸው ካንሰርን መጠርጠሩና ወደ ሕክምና መሄዱ የተሻለ መሆኑን ዶክተር ግሩም ከልምዱ አስረድቶናል። ሌላው ደግሞ እስከ መጨረሻው ካንሰርን መከታተል ያስፈልጋል። አሁን አያስፈልግሽም በቃ ድነሻል ወይም ድነሃል እስኪባል ድረስ የሐኪምን ምክር መስማቱ በጣም የተሻለ ነው እንጂ አሁን የኢንተርኔትም ተጽዕኖ ሊሆን ይችላል። ይሄ መድኃኒት እንዲህ አይነት የጎንዮሽ ጉዳት አለው፣ የቀዶ ሕክምና ካረግሽ በኋላ አያስፈልግም፣ ችግሩ ወጥቷል ብሎ ማመን ይሄ በራሱ ወደ ሌላ ችግር የሚጋብዝ ነውና ይሄን ለማሳመን የምትወስዱትን ጊዜና ድካም ገልጸህልናል። በጣም እናመሰግናለን። እስኪ አሁን ደግሞ ምናልባት ለአድማጮቻችን እንዲያው በጽናትም ሊሆን ይችላል በተለያየ ምክንያት አንተ ካከምካቸው ህሙማን መካከል እንዲያው ለየት ያለ ያስገረሙህ ነገር በጽናትም ሊሆን ይችላል ለአድማጮቻችን ብንገልጽላቸው መልካም ነው የምትለውን አካፍለን።
ብዙ ህሙማንን አክሜያለሁ ባለፉት ብዙ አመታቶች ውስጥ ብዬ አስባለሁ። እንደው አሁን ልክ ስትጠይቀኝ ለማሰብ እየፈለግኩኝ ነበረ። እስቲ የትኛው ነው የትኛዋ ነች እያልኩኝ አስብ ነበረ። ግን አሁን የመጣልኝ አንዲት ሴት ነበረች። የዛው አካባቢ ሰው ነች።
ኢትዮጵያዊ አይደለችም።
ኢትዮጵያዊ አይደለችም። እሷ ነች አሁን ትዝ ያለችኝ። ምናልባት እኔ እየተናገርኩኝ ሌላ ትዝ ካለኝ እሱንም አካፍልሃለሁኝ። እቺ ሰው መጀመሪያ በጡት ካንሰር diagnose ትደረጋለች። ከዛ surgery ያደረገች፣ ከዛ በየጊዜው መተሽ ተከታታይ፣ እኛ አንድ ሰው ካንሰር ከያዘው እና ከታከመ በኋላ የሚድነውን ካንሰር እንኳን የመመለስ አቅም ስላለው ቢያንስ ለ5 ዓመት እያመላለስን እናያቸዋለን። በየ6 ወሩ በየአመቱ እያመላለስን እናያቸዋለን። እቺ ሰው surgery ው ተደርጎላት ካንሰሩ ከወጣ በኋላ የሚገባትን ክትትል አላደረገችም። ከዛ ለረዥም ጊዜ ትስላለች፣ ለረጅም ጊዜ ትንፋሽ ያጥራታል። ግን ካንሰሩ ወጥቷል ብላ ስላሰበች ካንሰሩ ጭንቅላቷ ውስጥ የለም።
የለም።
ከዛ እኔ ጋር መጣች እና ስናያት ካንሰሩ ተመልሶ መጥቷል። አሁን stage 4 ሆኗል ማለት ነው።
ተሰራጭቷል።
ተሰራጭቶ ነው ተመልሶ የመጣው። ስትመጣ በጣም ደንግጣ ነው የመጣችው። ከባለቤቷ ጋር ነው የመጣችው። ሁልጊዜ አንድ ነገር እዚሁ በጎኑ ከምወዳቸው ነገሮች አንዱ በሽተኛዋ ብቻዋን አትመጣም። ሁልጊዜ ማለት እችላለሁ። ባሎቻቸው አብረው ይመጣሉ። ባለትዳሮች ከሆኑ አብረው ይቀመጡና ብዙ አይናገሩም። እሷ ነች የምትናገረው። እሱ እዛ ጋር ቁጭ ብሎ መደገፍ ብቻ ነው።
ያዳምጣሉ።
እና መጡ። በደንብ ነው ማስታወሳቸው። ለረዥም ጊዜ አክሚያታለሁኝና ከዛ ስትመጣ ሞት ነው ፊት ለፊቷ የነበረው። ልሞት ነው ብላ ነው ያሰበችው። ተስፋ ቆርጣለች። አነጋገርኳት። ረዥም ጊዜ የሚፈጅብኝ የመጀመሪያው ነው።
አዎ፣ ያችን እስኪቀበሏት።
የመጀመሪያው አዎ፣ አንዳንዴ አንድ ሰዓት ሊፈጅ ይችላል። እሱን አድርገን ጨረስን። የምትዋጥ መድኃኒት ሰጠኋት። የተለመደ መድኃኒት ነው። ሌላም ቦታ ብትሄድ እሱኑ ነው የምታገኘው። ከዛ ሳነጋግራት ይሄ ካንሰሩ አንቺን ማንነትሽን አይገልጽም፣ ካንሰሩ አሁን አንቺ ውስጥ አለ፣ አንቺ ግን ኑሮሽን በደንብ ለመኖር ሞክሪ፣ ቀጠሮ አትስጪ፣ ልታረጊ የምትፈልጊያቸውን ነገሮች በቃ አድርጊያቸው፣ ይሄ ካንሰር ጨርሶ አይጠፋም፣ ለረዥም ጊዜ ግን ልትኖሪ ትችያለሽ የሚለውን ምክር አደረግን። ከዛ በኋላ ለ5 ዓመት የሚሆን ያችን አንድ መድኃኒት ነበር የምትወስደው እና ኑሮዋን ትኖራለች። ከዛ በኋላ የልጅ ልጅ ኖሯት የልጅ ልጅ አየች።
የልጅ ልጅ አየች።
በጣም በየሀገሩ travel ታደርጋለች። ሁሌ የምትለኝ ምንድን ነው፣ ያቺ የመጀመሪያዋ ቀን የሰማኋት ነገር ካንሰሩ አንቺን ማንነትሽን አይገልጽም፣ አንቺ ኑሮሽን መኖር አለብሽ። መጨረሻ ላይ ሁላችንም በአንዱ ምክንያት እንሄዳለን እና አንድ 7 ዓመት የሚያህል አክሚያታለሁ ያችን ሴትዮ መድኃኒት ሳይቀየርላት normal ቤተ ክርስቲያን ውስጥ እንደ choir ሆና ታገለግላለች። ልክ አመቱ ሲጀምር ያለፈውን አመቷን ትጽፍልኛለች። ያለፈው ፕላን ያደረገችውንና ያደረገቻቸውን ያከናወነችውን ጽፍልኛለች። ሰዓሊም ስለሆነች በየአመቱ ስዕሎች ታመጣለች። ስዕሉ አንድ እንደውም ቢሮዬ የለጠፍኩት ስዕል አለ። አንድ መርከብ ነገር ሰርታ ይሄ life ኤ ነው ትለኛለች። አንተ የዚህኛው ካፒቴን ነህ ትለኛለች። እና ሁሌ ነው የማስታውሳት። እሷ ምን ምሳሌ ነች? ካንሰር የሞት አዋጅ አይደለም። ከመድኃኒቱ ጋር እየወሰደች productive life፣ ሰዓሊም ከሆነች ሰዓሊ ሆና፣ ዘማሪም ከሆነች ዘማሪ ሆና፣ ዓለምን መጓዝ የምትፈልግ ከሆነች ዓለምን ተጉዛ መኖር የሚቻልበት ህመም ነው የሚለውን ነገር እሷ ጥሩ አድርጋ የምትገልጸው ይመስለኛል።
በጣም ስለዚህ የጥረትህም ፍሬ ነች።
ልክ ነው።
ክቡራን አድማጮቻችን ወደ ፋሲልና ዶክተር ግሩም ውይይት እንመለሳለን። ይህ ሰውና አካባቢ ነው። እስኪ አሁን ደግሞ አንድ ሙዚቃ እንጋብዛችሁ፣ አብራችሁን ቆዩ።
ተው ስማኝ ስማኝማ ዛሬ በል እንጂ ንገረኝ፣ ሰምተህ ዝም አትበለኝ። ምንድነው ይሄ እንግዳ ጸባይ ያለመደብህ ማምረር? ከመቼ ወዲያ ነው ከመቼ ወዲህ ደግሞ እኔ እናንተ መሃል አስታራቂ ቆሞ? ከየት የመጣ ነው ይሄ አዲስ ጸባይ? ኩርፊያ በኔ እናንተ ያምርብናል። በፍቅር ዘመንህ በፍቅር ዘመኔ አስቸግሬ አንተ አስቸግረህ ለኔ አልፎ ከኔ እናንተ ጊዜያዊ ጥላችን ያውቃል እንደ ሸምጋይ ቆሞ መሀላችን። በፍቅር ዘመንህ በፍቅር ዘመኔ አስቸግሬ ላንተ አስቸግሬ ለኔ አልፎ ከኔ እናንተ ጊዜያዊ ጥላችን ያውቃል እንደ ሸምጋይ ቆሞ መሀላችን። ለሚያውቁን በሙሉ ለዘመድ ለወዳጅ አስታራቂ ሸምጋይ እንዳልከመለች ደግሞ ከመች ወዲያ ይሉኛል እያልኩኝ ለማንም ሳልነግር አፍኛው ከረምኩኝ። መጣላታችን ዞረን ብናወራ አስታራቂ ያለ ብለን ሰው ብንጠራ እውነት ነው የሚለን ማን ይኖራል ከቶ በዚያ ያውቅምና ስማችን ተነስቶ። መጣላታችን ዞረን ብናወራ አስታራቂ ያለ ብለን ሰው ብንጠራ እውነት ነው የሚለን ማን ይኖራል ከቶ በዚያ ያውቅምና ስማችን ተነስቶ። የመሸው የጨለመው ነግቶ የጠቆረው
የካንሰር ህሙማን ካንሰር ከያዘ በኋላ ምን ማድረግ አለበት የሚለውን አይተናል። ከታከመስ በኋላ ሕክምናውን የሚገባውን ሕክምና ወይ እየታከመ በሂደት ነው የማይድነው አይነት ሲሆን ወይ ደግሞ ጨርሷል። ቅድም ክትትል እንደሚያስፈልግ ጠቅሰህልናል። ሌላስ ምን የሚያስፈልገው ነገር አለ?
እኔ ብዙ ጊዜ የምለው ምንድን ነው፣ ኑሯችሁን ኑሩ ነው የምለው። ምን ማለት ነው? ለምሳሌ አንድ ሰው ካንሰር diagnose ከተደረገ surgery ው አለ፣ ከዛ ኬሞቴራፒው፣ የተለያዩ ነገሮች ይደረጉና ከዚህ በኋላ ክትትል ነው። በየ6 ወሩ ትመጣለህ፣ የደም ምርመራ ይደረጋል። ምናልባት ደግሞ የ CAT scan እንደዚህ የሚባሉ ነገሮች ይደረጋሉ። ከዛ በተረፈ ግን ኑሮህን ኑር፣ ጥሩ የጤና ምንድን ነው healthy lifestyle እንዲኖር exercise ማድረግ፣ ምግብ ምናምን ማየት
ጠቃሚ ስለሆነ እውነት ነው። አሁን እንዲያው ለማብራራት ያህል ኑሮህን ኑር ሲባል ሁሌ ህመምንም እያሰቡ መኖር ደግሞ ልክም ስላልሆነ ወደ normal ወይንም ሁሌ ወደምንኖረው የህይወት መስመር መመለስ መርሳትም ስለሚያስፈልግ መርሳትም ስለሚያስፈልግ አንዱ ይሄ ነው።
ልክ ነው። ልክ ነው።
ኑሮህን ኑር በጣም ጥሩ መልእክት ነው። ከዛ በኋላ የጤነኛ የህይወት መስመር የምንላቸው እስኪ በደንብ አብራራው።
እንግዲህ ሰዎች አንዴ ካንሰሩን ከታከሙ በኋላ ክትትላቸው ቢያስፈልጋቸውም በየቀኑ እሱ ማሰብ የለባቸውም። ከባድ ነው አለማሰብ፣ ግን ለራሳቸው እየተናገሩ ለራሳቸው ራሳቸውን እያለማመዱ እኔ ጋር በ6 ወር ነው ስላቸው እንዲያስታውሱ የምፈልገው 6 ወሩ ሲደርስ እንዲመጡ ነው እንጂ በየወሩ ስለ ካንሰሩ እንዲያሰቡ አይደለም።
በየስድስት ወሩ ሙሉ እያሰቡ እንዲኖሩ
ግን ምን ደግሞ እፈልጋለሁ? ጤነኛ እንዲሆኑ። ያ ጤነኛ ማለት ምንድነው? ጥሩ ምግብ መብላት። ምክንያቱም ካንሰር ብቻ አይደለም፣ ልባቸው አለ፣ ሳምባቸው አለ፣ ሁሉ ነገር አለ። ጤነኛ የአኗኗር ዘዴ ማለት ጥሩ ምግብ መብላት፣ ክብደትን በደንብ ማየት፣ መቆጣጠር።
መቆጣጠር፣ በጣም መቀነስም ልክ አይደለም፣ መጨመርም በብዛት ልክ አይደለም።
የተወሰኑ ደረጃዎች አሉ። ክብደትና ቁመታችን ምኑ ጋር መሆን እንዳለበት፣ ክብደትና ቁመት ተገናኝቶ ልከኛ መሆን ማለት ነው። በሚችሉት መጠን እንዴት ነው እሱ የሚደረገው? Exercise፣ እንደውም እዚህ ጥሩ exercise ይደረጋል። Exercise ማድረግ፣ ጥሩ ጥሩ ምግብ መብላት።
ምናልባት አንዱ ከተለወጠው ነገር ዶክተር ግሩም አንተ ባልነበርክበት ጊዜ ይሄ ነው። ሰው exercise ያደርጋል። እኔም የምረዳው የሚገባኝ ይሄን ነው። አሁን ግን አይደለም። በጣም በሚያሳዝን ሁኔታ ድሮ minimum ታክሲ አሁን የ50 ሳንቲም ወይ አንድ ፌርማታ የሚባለው ማለት ነው። ያቺን ያህል አንድ ወጣት ቆሞ ታክሲ ይጠብቃል። ፎቆች በዝተዋል። ኑሯችን እንግዲህ አዲስ አበባ እያየ የሆነው እና ሁለተኛ ሶስተኛ ወለል ለመውጣት ብዙ ሰዓት ሊፍት ይጠበቃል። አለመስራት፣ አለመንቀሳቀስ ያው ስንፍና ይመቻል መቼስ አይደል? እና አለመንቀሳቀስ እንደ ዘመናዊነትም እየተቆጠረውና ማህበረሰባችን በተወሰነ ደረጃ ተቀይሯል። በፊት በእግር ነበር የሚካሄደው። እንግዲህ አንተ ምናልባት የከተማ ልጅ ስለሆንክ አላቅም እንጂ አብዛኛው የገጠር ሰው ምን ያህል ኪሎ ሜትር በእግሩ ተጉዞ ነው ትምህርት ቤት የሚማረው? አትሌቶቻችንም እኮ መነሻቸው ያ ነው አይደል?
ልክ ነው፣
የብዙዎቹ እንደዛ ነውና አሁን ሰውነት እንቅስቃሴ ማድረግ በአዋጅ እስኪታወጅ ድረስ አስፈላጊ ይሆናል። አሁን ጤና ጥበቃ በየሳምንቱ ከመኪና ነጻ ቀን መንገድ እየዘጋ እሱ እየተካሄደ ነው፣ ይበል የሚባል ነው። ግን አሁን እንደ አንድ ግለሰብ መንደር ውስጥ የምትኖር እናት ምን ታርግ?
ብዙዎች እንደዚህ ገጠር ውስጥ በመንደር ውስጥ እንደዚህ የሚኖሩ ሰዎች ቀኑን ኑሯቸውም ሩጫ ስላለበት ወደ ላይ ወደ ታች ስለሚሄዱ፣ ቤተ ክርስቲያን ስለሚሄዱ፣ ከቤተ ክርስቲያን ስለሚመለሱ የሰውነት እንቅስቃሴ አላቸው ብዬ አስባለሁ። በገጠርም ደግሞ በእግራቸው ነው ጋራውን የሚወጡት የሚወርዱት። በከተማ ውስጥ ግን እኔ ሮጣለሁኝ። አሁን በጣም አሁን የማራቶንም እሮጣለሁኝ በፍላጎቴ።
ይሄ ትልቅ ነገር ነው።
ለውድድር አይደለም፣ ለመጨረስ ነው የምሮጠው።
42 ኪሎ ሜትር።
42 ኪሎ ሜትር በአመት አንዴ እሮጣለሁኝ። በሳምንት በ group ሆነን አሁን እኛ ተሰብስበን walk እናረጋለን። የሚሮጥ ይሮጣል፣ jog የሚያደርግ እንደዚህ jog ያደርጋል።
በሶምሶማ መንገድ።
በሶምሶማ። ስለዚህ ቢቻል አሁን መሮጫ መንገድ ያላቸው ሰፈሮች ቢኖሩ ሰዎች ብቻ ለመሮጥ ስለሚከብድ ከሰው ጋር በቡድን አዎ ተያይዞ ቢሄዱ።
በቡድን በጎረቤት
እዛ ሀገር ያለው ምንድን ነው፣ በሳምንት አንድ ሰው ሶስት ጊዜ ቢያንስ ለ30 ደቂቃ ቢንቀሳቀስ የልብ በሽታን በጣም መከላከል ይቻላል ይባላል። በሳምንት ሶስት ጊዜ ቢያንስ ለ30 ደቂቃ ቢደረግ። ስለዚህ እሱን እያደረጉ ጤነኛ የዛሬ ዓመት ካንሰር ስላለው አንድ ሰው ዛሬ መስራት የሚገባውን ነገር አለመስራት የለበትም። ሁሉም ነገር መቀጠል አለበት። ህይወት ይቀጥላል፣ ስራም ይቀጥላል። አስተማሪ ከሆነ ማስተማሩን ይቀጥላል። ተማሪ ከሆነ መማሩን ይቀጥላል። ሁሉም ሰው ስራውን ይቀጥላል። ወደ ጤነኛው ኑሮ አያስፈልግም።
ቀድሞ መሞት አያስፈልግም። እውነት ነው። ቀድሞ ሰው በሀሳቡ አይ በቃ ብሎ ተስፋ ከቆረጠ ይሄ ቀድሞ እጅ መስጠት፣ ቀድሞ መሞት ነው። ነገር ግን ወደ ቀጥተኛ የህይወት መስመር ድሮ ስናደርግ ወደ ነበረ ወደ ስራችን ተመለሰን ግን የቀጠሮው ቀናችን አለመርሳት፣ መድኃኒት የምንወስድ ከሆነ መድኃኒት አለመርሳት፣ መድኃኒትም እየወሰዱ ቢሆን እንቅስቃሴ ማድረግ ይጠቅማል።
ይቻላል፣ ይጠቅማል።
በጣም ጥሩ። ስለዚህ መድኃኒትም እየወሰዱ ቢሆን እንቅስቃሴ ማድረግ አለማቆም፣ መተኛት መጥፎ ነው። ስለዚህ አመመኝ ብሎ መተኛትም የባሰ ህመሙን ማባባስም ስለሚሆን ወደ normal ጤነኛ የሆነ የሰውነት እንቅስቃሴ ማድረግ፣ አመጋገብም አንስተ ነበር። ጤነኛ የሆነ አመጋገብ ማለት ምን ማለት ነው? ይሄ እንግዲህ ከጠቅላላ እውቀትህም ልጠቀም ብዬ ነው።
አዎ፣ እንግዲህ አሁን ብዙ ጥናቶች ተደርገዋል። ይሄ ምግብ ካንሰር ያመጣል ወይ ይሄ አያመጣም ወይ ተብሎ ብዙ ጥናቶች ተደርገው ይሄ ነው የሚባል ምግብ ይሄን ካንሰር ያመጣል የሚባሉ ትንሽ ፍንጮች ናቸው ያሉት። ግን በአጠቃላይ ምን ይባላል? ጥሩ ይሄ የፍራፍሬዎች ያሉበት፣ ጥሩ vegetables ያሉበት፣ ቅጠላ ቅጠል ያሉበት፣ እዚህ ልክ የጾም ምግብ የሚባለው እኮ ማለት ነው።
ቅጠላ ቅጠል ያለው። አዎ፣ የጾም ምግብ የሚባለው እውነት ነው።
እንደሱ አይነት በብዛት የሚመገብ ሰው ጤነኛ ነው። ክብደቱንና ቁመቱን አመጣጥኖ exercise ካደረገ ከዛ የተሻለ ጤንነት ሊኖር አይችልም።
በጣም ጥሩ። ስለዚህ እንግዲህ ይሄ ማለት ደግሞ አድማጮቻችን ልብ እንድትሉልን የምንፈልገው አሁን የጾም ምግብ የሚመገብ ማለት በተለይ ከጾም በየአይነቱ
አዎ።
ቅጠላ ቅጠል አለው፣ ቢቻል ደግሞ ፍራፍሬ መጨመሩ በጣም ይበል የሚባል ነው። ይሄን በማድረግ ከዛም ደግሞ በሳምንት 3 ቀን በትንሹ ቢያንስ ነው ይሄ በሳምንት 3 ቀን ለ30 ደቂቃ የሰውነት እንቅስቃሴ ማድረግ እስኪያልብ የሚደረግ የሰውነት እንቅስቃሴ ቢደረግ የተሻለ የጤንነት ደረጃ ላይ ይደረሳል ነው።
ልክ ነው።
እንግዲህ ያ ማለት ግን ስጋ አያስፈልግም እያልንም አይደለም፣ የመጠን ጉዳይ ነው መሰለኝ።
አይደለም፣ ሁሉም የመጠን ጉዳይ ነው።
እስኪ አብራራ።
እንደው ለመጥቀስ ያህል ያኛውን አልኩኝ እንጂ ተመጣጣኝ ምግብ ሰው ሲበላ ጥሩ ነው። የትኛው ይብዛ ሲባል አሁን ከስጋና ከአሳ ብቻ የምናገኛቸው ንጥረ ነገሮች አሉ። ለምሳሌ አሁን አንዳንድ ሰዎች አሉ vegetables ብቻ የሚበሉ ወይም vegans የሚባሉ፣ እነሱ አሁን የማያገኟቸው ነገሮች አሉ። ከእንስሳት የሚገኙ ነገሮች አሉ። ስለዚህ እነሱን ተው እያልኩ አይደለም፣ እነዚህኞቹን አብዙ እያልኩኝ ነው። ተመጣጣኝ ምግብ መብላት።
ተመጣጣኝ መብላት፣ ስጋ ብቻ ላይ አንጥገኛ እንሁን፣ ግን ከዛችም መጠን አድርጎ በብዛት ግን አትክልት፣ ፍራፍሬ፣ ቅጠላ ቅጠል ቢበላ ለጤና በጣም ጠቃሚ መሆኑን ነው።
ሌላ ሁሌ የምሰማው ህመምተኞች አንዳንዴ ምን ይላሉ? ይሄን ምግብ አልበላም ካንሰሩን ይመግበዋል ይላሉ። እንደዚህ የሚባል ነገር የለም። ካንሰሩ የተለየ ምግብ አይበላም። ስለዚህ ደስ ያላችሁን ልባችሁ የፈቀደውን ቢቻል ፍራፍሬዎች፣ ቅጠላ ቅጠሎች የበዙባቸው ተመጣጣኝ ምግብ ብትበሉ ለጤናችሁ ጥሩ እላለሁ።
ለዶክተር ግሩም የያዝኳቸውን ጥያቄ በእኔ በኩል አጠናቅቄያለሁ። እጅግ እጅግ ውጤታማ ጊዜ ውይይት እንደነበረን እኔ በጣም ተደስቻለሁ። እንደ ባለሙያ እኔም ተጨማሪ እውቀት አግኝቼበታለሁ። አድማጮቻችን ደግሞ የበለጠ እንደምትጠቀሙበት ተስፋ አድርጋለሁ። ደጋግማችሁ መስማት ለምትፈልጉ ክቡራን አድማጮቻችን ዛሬ ያደረግነውን ቃለ መጠይቅ በዩቲዩብ ገጻችን @CleanEthiopia የሚባል አለ፣ እዛ ላይ እንጭነዋለን። ስለዚህ እሱን subscribe አድርጋችሁ ደጋግማችሁ ማዳመጥ ትችላላችሁ። ምክንያቱም እንዲህ አይነት እውቀቶች እንደ መዝናኛ እንዴ አድምጠናቸው የምናልፋቸው አይደሉም። ደጋግሞ ማዳመጥ ደግሞ እኛ መግቢያውን ከሰጠን ደግሞ የበለጠ በማንበብ ግን የምናነብባቸውን ምንጮች መምረጥም ያስፈልጋል። ምክንያቱም ባለፈው ሳምንት ዶክተር ግሩም እንዳለው አብዛኛው በኢንተርኔት የሚንሸራሸሩት ወይም የሚተላለፉት መልእክቶች ትክክል ያልሆኑ ስላላቸው ምናልባትም እንደዚህ የባለሙያዎች የሆኑ ገጾችን በማየት፣ የዓለም ጤና ጥበቃ ድርጅት ገጽን በማየት፣ ኢትዮጵያ ውስጥ ደግሞ የኢትዮጵያ የጤና ጥበቃ ገጾችን በማየት፣ የ society ዎች የማህበራት አሁን የካንሰር society ዎች ማህበራትን ገጾች በማየት በማንበብ የበለጠ እውቀታችሁን ማዳበር ትችላላችሁ። ባለፈው ሳምንት ዶክተር ግሩም እንዳለው ጠላትን የበለጠ ማወቅ ነው እንጂ መሸሽ መፍራቱ ብዙ ጥቅም የለውም። ባወቅነው ቁጥር ስስብልቱን ምን ማድረግ እንደሚገባን እንረዳለን። ይሄ በጣም እጅግ ይበል የሚባል ነው። በመጨረሻ እንደ የተለመደ ጥያቄ ነው ይሄ፣ ዶክተር ግሩም ማንሳት የምትፈልገው፣ ማስተላለፍ የምትፈልገው፣ ማመስገንም የምትፈልገው በአንተ የህይወት መስመር ውስጥ ጉልህ ተጽዕኖ የነበራቸው ሰዎችም አሁን ላለህበት ደረጃም ካለ ማመስገን የምትፈልገው ካለ፣ በተለይ ደግሞ እኛ በጣም አጉልተን እያንዳንዷን ደቂቃ ለአድማጮቻችን ለሕዝባችን የሚጠቅመውን ነገር እንስጥ ነው አቋማችንና የምታስተላልፈው መልእክት ካለ ይህን ጊዜ ላንተ ልስጥ።
እሺ፣ አመሰግናለሁ። እንደው የተናገርነውን ነገር ማጠቃለልም እፈልጋለሁ። ካንሰር አይነካኝም የሚባል ህመም አይደለም። ሁሉም ሰው ለሌላ ሰው ሳይሆን መስማት ያለበት ለራሱ ነው። ለራሱ ለቤተሰቡ፣ የሁሉንም ቤት በር ሊያንኳኳና ሊመጣ ይችላል። ካንሰር ግን ልንከላከለው የምንችለው፣ ቶሎ አግኝተነው ልናድነው የምንችለው በሽታ ነው። በእርግጠኝነት ካንሰርን ከጊዜ ወደ ጊዜ ብዙውን እያዳንን መጥተናል። ካንሰር ይሄ cure የሚባለውን ቃል፣ መዳን የሚባለውን ቃል ያየንበት ህመም ነው። ስለዚህ ካንሰር ተያዘ ማለት መደበቅ ሳይሆን የሚያስፈልገው አውጥቶ ተነጋግሮ መፍትሄ መፈለግ ነው የሚሻለው። ልንከላከለው የምንችል፣ ልናድነው የምንችል ህመም ነው። ህሙማን ማድረግ ያለባቸው ከሐኪሞቻቸው ጋር መነጋገርና ምንድን ነው የሚሻለው ማለት ራሳቸውን እውቀት መጨመር ያስፈልጋል። ሌላ የምለው በተለይ በተለይ ልንከላከላቸው የምንችላቸውን ካንሰሮች ቅድም እንዳልናቸው የጉበት ካንሰር ሊሆን ይችላል፣ የ cervix ካንሰር ሊሆን ይችላል፣ የሳምባ ካንሰር ሊሆን ይችላል። እነዚህ የመሳሰሉትን ካንሰሮች ልንከላከላቸውና even ልናጠፋቸው እንችላለን። ይሄ ራሳችንንም ቤተሰባችንንም ሀገራችንንም ነው የሚጠቅመው። ለሰዎች ማመስገን ለሚለው እድሉን ስለሰጠኸኝ አመሰግናለሁኝ። ወላጆቼን በተለይ እናቴን፣ እናቴ ማሚቴ ወልደ ሚካኤል ትባላለች። በጣም ነው መወዳት፣ በጣም ነው ማከብራት። ብዙ በህይወቴ ያሉኝን ነገሮች ተማርኩት ከእናቴ ነው። እናቴን በጣም አከብራታለሁ፣ በጣም ወዳታለሁ። ምን እላለሁኝ፣ ከሰው ጋር ስንነጋገር ከተለያዩ ሰዎች ሶስት ትምህርቶች ተምሬያለሁ። አንደኛ አለማማረርን፣ ያለኝን በቂ ነው ማለት፣ እንዳመጣጡ ነገሮችን መቀበል ከእናቴ ተምሬያለሁኝ። ሁለተኛ የተማርኩት ደግሞ ከህመምተኞቼ ነው እላለሁ። ህመምተኞቼ ብዙ ጊዜ በህይወታቸው ጠቃሚ የሚባለውን ነገር እያስተማሩኝ የማክማቸው ህመምተኞች ናቸው። ሰዎች መጨረሻ ላይ ምንድን ነው በጣም በጣም ጠቃሚ ሲባሉ ከሌሎች ሰዎች ጋር ያላቸው ግንኙነት፣ ከልጆቻቸው ጋር፣ ከልጅ ልጆቻቸው ጋር፣ ከወንድሞቻቸው ጋር ያላቸው ግንኙነት ነው እንጂ የሚጠቅማቸው ሌላ ባንክ account ውስጥ ያለው ገንዘባቸው፣ ትልቁ ቤታቸው፣ ትልቁ መኪናቸው አይደለም። እሱን ከህመምተኞቼ ነው
በዛች በስቃይ ውስጥም ሆነው ከዛ ውስጥ ካላቸው ነገር የሚበልጥባቸውን
ስትጠይቃቸው ምንድን ነው በጣም ጠቃሚ በ life ኣችሁ ስትላቸው ከልጄ ጋር የማሳልፈው ጊዜ፣ ከጓደኛዬ ጋር ያሳለፍኩት ጊዜ፣ ወይም ከዚህ በኋላ የምትኖሩትን ጊዜ ምን ምን ታደርጉበታላችሁ ስትላቸው የሚናገሩት ነገር ስለ ግንኙነት ነው እንጂ ስለ ሌሎች ይሄ ስለ ገንዘብ፣ ስለ መኪና፣ ስለ ቤት ይረሳል። የዛ ጊዜ እነዛ በጣም ጊዜያዊ ናቸው። እነሱን ከነሱ ተምሬያለሁኝ። ሌላ ደግሞ ያስተማሩኝን ሰዎች በተለይ በጎንደር medical school ያሉ አስተማሪዎቼን በጣም ነው ላመሰግናቸው የምወደው ይህን አጋጣሚ ስላገኘሁ።
እጅግ በጣም አመሰግናለሁ ዶክተር ግሩም። እኔም በነበረን ጊዜ በጣም የተደሰትኩበት ነው። በዚህ አጋጣሚ በመሰረቱ አገላለጽህንም ሳላደንቅ አላልፍም። በጣም ለአብዛኛው ሰው ግልጽ በሆነ አማርኛ ነው እየገለጽክ ያለው። እኛ እዚህ ሆነን አንዳንዴ አንዳንድ የሕክምና ጽንሰ ሀሳቦችን የሌላ የሙያ ጉዳዮችን እንግሊዝኛ ቀላቅለን ነው የምናወራው። አንተ ጥርት ባለ አማርኛ ነው ያስተላለፍክልን። ይሄ ለህሙማን በጣም ጠቃሚ ነው። ምን ያህል እንደምትረዳቸው እረዳለሁ። ምክንያቱም የመጀመሪያው ሕክምና ያ የሕክምናውን የሚወስደው ሰው ማመኑ ነው፣ ገብቶት ማድረግ የሚችለውን ነገር ማወቁ ነው። እዚህ ላይ በጣም ብዙ ርቀት መሄድ እንዳለብን የኢትዮጵያ የሕክምና ስርዓት መረዳት ያለብን ይመስለኛል። እንዲያውም ብዙ ጊዜ እንደጋግመዋለን። አንዳንዴ አንዳንድ ስነ ምግባር የጎደላቸው ማለት እችላለሁ፣ ልክ ያልሆነም መስመር ውስጥ ያሉ ሰዎች አንድን ህመምተኛ እንደ እንስሳት አይተው የማከም፣ በቃ የሚያስፈልገውን እኔ ነኝ የማውቀው የሚል አካሄድ እናያለን በልምድ። ብዙዎች ሐኪሞች ደግሞ ይሄን አያደርጉም። የሚገባውን ጊዜ ወስደው የሚያሳስቡ የሚያሳውቁ ሐኪሞች በጣም ትልቅ ሰዎች ናቸው ብዬ አስባለሁ። ምክንያቱም አንድን ሰው ራስን ማስቻል ማለት እኮ ነው። ይሄ ነው የሚያስፈልግህ ብሎና አንተ ደግሞ ለአብዛኛው አድማጮቻችን ይሄን አድርገሃልና እግዚአብሔር ያክብርልን። የቀጣይ ዘመንህን የሙያ አገልግሎትን እግዚአብሔር ባርክልህ። ለነበረን ጊዜ እጅግ በጣም አመሰግናለሁ።
አመሰግናለሁ።
ክቡራን አድማጮቻችን እንግዲህ በዛሬው ውይይት በርከት ያሉ ቁም ነገሮችን አግኝተናል። በጣም በሚገርም ሁኔታ ከምንሰማውና ከምናውቀው በተለየ ካንሰር መዳን የሚችል መሆኑን ጭምር ነው ያወቅንበት።
50% የሚሆነው የካንሰር ህመም በሕክምና መዳን እንደሚችል ሰምተናል። ነገር ግን ለዚህ መደረግ ያለባቸው ቁልፍ ነገሮች አሉ። ይኸውም አንድ ሰው አስቀድሞ መመርመር ከቻለና የካንሰሩ ደረጃ ከፍተኛ ደረጃ ላይ አለመድረሱን እርግጠኛ መሆን ከቻለ ብቻ ነው። የዚህ ደግሞ ዋነኛው ምክንያት ምንድን ነው? የካንሰሩ ደረጃ ከፍ ካለ ስርጭቱን ገቶ ካንሰሩን ለመቆጣጠርና ሙሉ በሙሉ ለማጥፋት ስለማይቻል ነው። ስለዚህ ወሳኙና ቁልፉ ነገር አስቀድሞ መመርመር እንደሆነ አስምረውበት አልፈዋል ማለት ነው። በዛሬው ውይይት ካገኘነው ሁለተኛው ዋና ቁም ነገር ደግሞ የካንሰር ሕክምና በአንድ ሰው የሚሰጥ ሕክምና አለመሆኑን ይልቁንም የተለያዩ ባለሙያዎችን መያዝ እንዳለበት አውቀናል ማለት ነው። ሌላው ቁም ነገር ደግሞ መቼም ካንሰር በአሁኑ ሰዓት ድሮ እንደምንሰማው የፈረንጅ በሽታ ነው፣ የሀብታም በሽታ ነው የሚባል ጉዳይ አይደለም። ሀገራችን በደንብ የችግሩ ገፈት ቀማሽ እየሆነች ስለሆነ ማንኛውም ሰው በካንሰር በሽታ ተይዞ የተፈወሰ የሚሆን ወይም ደግሞ ከካንሰር በሽታ ጋር የሚኖሩ ወገኖቻችን ማህበር ፈጥረው ያለፉበትን ህይወት፣ የዳኑትም እንዴት አድርገው ከዚህ በሽታ እንደዳኑና በተለይም ደግሞ እነሱ ያለፉበትን ስቃይ ከበሽታው ጋር ለሚኖሩ ሰዎች ቢያካፍሉና ከበሽታው ጋራም የሚኖሩ ሰዎች ደግሞ አንዱ ካንዱ ልምድ እንዲካፈሉ፣ በተለይም ደግሞ ከመድኃኒት ጋር በተያያዘ ያለውን የጎንዮሽ ጉዳት አብረው በተወያዩ ቁጥር አንዱ ለአንዱ እውቀት ያቀብላልና የመረዳጃ ማህበር ቢፈጠር መልካም መሆኑን ከዚህ ውይይት ተረድተናል። ስለዚህ በእኛም ሀገር ቢሆን ከበሽታው ጋር የሚኖሩና ከዚህ በፊት በበሽታው ተጠቅተው የዳኑ ሰዎች ተሰባስበው የመረዳጃ ማህበር በበጎ ፍቃድ ቢመሰርቱ መልካም እንደሆነ አይተናል። ምክንያቱም ይህ የመረዳጃ ማህበር ለብዙዎች ጠቃሚ ይሆናል። ምክንያቱም በችግር ውስጥ ካለፈ ሰው በላይ አንድን ነገር ተንትኖ የመናገርና የመረዳት ብቃት ስለማይኖር ይህ ማህበር መቋቋሙ በጣም ለብዙዎች ችግር ፈቺ ቁልፍ መሆኑን ከዶክተር ግሩም የስራ ልምድ ተረድተናል። ዶክተር ግሩም ላቀውን በእናንተ በአድማጮቻችን ስም እጅግ አድርገን እናመሰግናለን። በተከታታይ ሳምንታት ስለ ካንሰር ያዘጋጀንላችሁ ውይይት በዚሁ ተጠናቋል። ከውይይቱ እንደተረዳነው 90% የሚሆነው ካንሰር የሚመጣው በአካባቢ ተጽዕኖ ምክንያት ነው። ስለዚህ ክቡራን አድማጮች፣ ከዚህም በፊት እንደምታስታውሱት በአካባቢ ጉዳይ በሚከሰተው ካንሰር ዙሪያ ዝግጅቶችን አቅርበንላችሁ ነበር። አስፈላጊ ሆኖ ሲገኝ ደግሞ በዚህ ዙሪያ ያለን ዝግጅት አለፍ አለፍ እያለን ይዘንላችሁ እንቀርባለን። ሆኖም ግን ባለፉት ተከታታይ ሳምንታት ከዶክተር ግሩም ላቀው ጋር በተደረገ ውይይት ሀሳብ፣ አስተያየት፣ ጥያቄ ካላችሁ ጠቅለል አድርገን ወደ እናንተ እንድናደርስ በስልክ ቁጥሮቻችን 0967 29 12 12 ላይ አጭር የጽሁፍ መልእክት ላኩልን። እንዲሁም ደግሞ በ0967 00 4100 ላይ ደውላችሁ መጠየቅ፣ አስተያየት መስጠት እንዲሁም ደግሞ ሀሳባችሁን መግለጽ ትችላላችሁ። የዛሬው ዝግጅታችን ይህን መስሎ ተጠናቋል። ስናስተናግዳችሁ ያመሸነው የተላላፊ በሽታዎች ተመራማሪና ከፍተኛ አማካሪ ፋሲል ጸጋዬና እኔም ገበየው ሰብስቤ ነን። በሚቀጥለው ሳምንት በሌሎች ቁም ነገሮች እንገናኛለን። እስከ ሳምንት ቸር እንሰንብት።